ውድ ወንድሞቼ እህቶች፣ ወዴት እየሄድን ነው? እንግዲህ እንደሚታወቀው አላህ Subhanahu Wa Ta'ala በቀንም በሌሊትም የምንሰራቸው ወንጀሎችን ይሰትረናል። አላህ አንዱ ስሙ ሰታር ነው፣ ነውራችንን የሚደብቅልን ጌታ ነው። በዚህ ተቃራኒ ደግሞ የሰዎችን ነውር ደግሞ እንዳንከታተል ነቢዩ ዓለይሂ ሰላቱ ወሰላም የወንድማችሁን ነውር አትከታተሉ፣ የወንድሙን አውራ ወይም አይብ ችግር የሚከታተል ሰው አላህ የራሱን አይብ ይከታተልበታል። አላህ ደግሞ የራሱን አይብ የሚከታተልበት ሰው ያጋልጠዋል። እኛ ስንት አይብ የተሸከምን ሰዎች እየሆንን ከፊሎቻችን ፎቶ እያነሳን፣ ከፊሎቻችን ቪዲዮ እያነሳን የሰው ነውር የምንከታተል ሰዎች ብዙዎች አለን። ነገር ግን አንድ ሰው ከአንድ ሰው ቢቀያየም ይቅርታ ሊጠያየቅ ይችላል። በሚዲያ ያወጣህበት፣ ዓለም ላይ ነውሩን ያሳየህበት ሰው በዚህ መልኩ ማስተማር የሚቻልበት አጋጣሚ እንደ ኢስላም አስተምሮ የለም። የምድራችን ጨካኝ መጥፎ ሰው ተብሎ የሚጠራው ፊርዓውን ነው። ፊርዓውንን ግን ሙሳ ወደ ፊርዓውን ሲላክ اذهب إلى فرعون إنه طغى فقولا له قولا لينا፣ ሂድ ወደዛ ድንበር ወዳለፈው ለሱም በለው፣ ስትነግረው ግን لينا ለስለስ ባለ መልኩ አለ። ምድር ላይ የአላህ ቁጣ ይውረድበት የተባለ ፊርዓውን።